ዳንኩኝ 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 በሞተው በግ ደም ድኛለሁ። ዳንኩኝ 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 ለዘላለምም ልጁ ነኝ። መዳኔን ላውጅ እወዳለሁ በሞተው በግ ደም ድኛለሁ። ወሰን በሌለው ምሕረት ዳንኩኝ ለዘላለምም ልጁ ነኝ። ዳንኩኝ ዳንኩኝ በሞተው በግ ደም ድኛለሁ። ዳንኩኝ ግቡ ዳንኩኝ ዳንኩኝ ለዘላለምም ልጁ ነኝ። ዳንኩኝ በኢየሱስ ደስታ አለኝ ቋንቋ ሊነግረው የማይችል አውቃለው የጌታዬን ብርሃን ዘውትር ከኔ ጋር ይኖራል። ዳንኩኝ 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 በሞተው በግ ደም ድኛለሁ። ዳንኩኝ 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 ለዘላለምም ልጁ ነኝ።
ፍቅሩ የሚያረካኝ ንጉሥ በቅርብ እንዳየው አውቃለሁ። በፍቅሩ ነፍሴን ይጠብቃል፣ መዝሙር በሌት ይሰጠኛል። ዳንኩኝ ዳንኩኝ በሞተው በግ ደም ድኛለሁ።
ዳንኩኝ ዳንኩኝ
ዳንኩኝ ዳንኩኝ ዳንኩኝ ለዘላለምም ልጁ ነኝ። ዳንኩኝ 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 ለዘላለምም ልጁ ነኝ።
ዮሐንስ 6። ትላንት በጥርስ የሚበላ እንጀራ ፍለጋ ወደ ጌታ የተከማቹ ሰዎች ኢየሱስ በጥርስ ስለማይበላ እንጀራ ሲነግራቸው ነበረ። የኛ ዓላማ ግን የሰዎቹ ጉድለት ውስጥ፣ የሰዎቹ አለመረዳት ውስጥ፣ በእኛ ዘንድ ያሉ አለመረዳቶችን፣ ተመሳሳይ አለመረዳቶችን ማስተካከል ነው። ስለዚህ በዮሐንስ 6 ላይ ያሉትን ምንባባት በቤተ ክርስቲያን የጌታ እራት ስርዓት ላይ ወይም በጌታ ማዕድ፣ በአንዳንዶች በዘልማድ ቅዱስ ቁርባን በሚባለው ስርዓት ላይ ዮሐንስ 6ን ከሰማይ የወረደ የሕይወት እንጀራ የሚለውን ለቅዱስ እራት፣ ለጌታ እራት ሲጠቀሙበት ስለሚታይ በጣም አደገኛ ነገር ነው ጥንቃቄ ካልተደረገበት። ምክንያቱም ሰዎች በቤተ ክርስቲያን ገበታ ማዕድ የሚቀመጠውን ቅዱስ እራት ቀራንዮ ላይ የቀረበውን በመተካት፣ ቀራንዮ ላይ የቀረበውን ስጋ የፈሰሰውን ደም በመተካት ያንን እስኪረሱ ድረስ ቂጣውና ጽዋውን የጌታ ከሰማይ የወረደው ስጋ ይሄ ነው፣ ዮሐንስ 6 ላይ ያለው ከሰማይ የወረደው ስጋ፣ ከሰማይ የወረደው መብል ይሄ ነው ብለው የ church ገበታ ላይ ያለውን ቅዱስ ራት እስከ ማጣቀስ ሲጠቀሙበትም ሁል ጊዜ ማለት ይቻላል በጌታ ራት ስርዓት በተደረገ ቁጥር እናያለን። ትላንት ስናጠና የነበረው ነገር ግን ዮሐንስ 6 እያወራ ያለው ማንነት ስለሆነ እንጀራ እንጂ የእሱ ምሳሌን ወይም የእሱ ገላጭ ስለሆነው ስለ ቅዱስ ራት፣ ስለ ጌታ ራት ፈጽሞ እንዳይደለ እያጠናን መጣን። በዮሐንስ 6 ውስጥ ያለው ትልቁ ምንባብ ሰዎቹ ኢየሱስ እንጀራ አበርክቶ፣ በጥርስ የሚበላ እንጀራ አበርክቶ ሰጣቸው። ከዛ ሲፈልጉት ሲፈልጉት በማግስቱ ስንፈልግህ አሉት። ጌታ ይሄ ለሚጠፋ መብል አትስሩ ማለት በአፍ የሚገባ ነገር የሚጠፋ መብል ነው እና ለዘላለም ሕይወት፣ ለዘላለም ሕይወት፣ ለማይጠፋ ሕይወት ለሚኖር እንጀራ ስሩ። እሱን የሚለው him ነው የሚለው person ነው፣ ማንነት ነው። እሱም ወልድ ነው። እርሱን ወይም ኢየሱስን ለዘላለም ሕይወት የማይጠፋውን እንጀራ እግዚአብሔር አብ አትሞታል። አሁንም አልገባቸውም። ይህንን እንጀራ ስጠን አሉት። አብ እንድትሰሩት የሰጣችሁ ስራ፣ ይህን እንጀራ የምትበሉበት መንገድ በላከው በእርሱ ማመን ነው። ስለ እምነት ነው የነገርኳችሁ። ሌላ እንጀራ አይደለም። No፣ ከሰማይ የወረደ የህይወት እንጀራ እኔ ነኝ ራሴ person። ይህንን እንጀራ ወይም ይህንን ለዘላለም ሕይወት የሚሆነውን ስጋዬን በመስቀል ላይ ሰጠዋለሁ፣ አቀርበዋለሁ። ስለ ዓለም ሕይወት የምሰጠው ነው። በአጭሩ ዮሐንስ 6 ላይ ስለ እግዚአብሔር እንጀራ፣ ከሰማይ ስለወረደ ሕይወት እንጀራ፣ person ስለሆነ ሕይወት እንጀራ፣ እሱ ስለሚባል የሕይወት እንጀራ፣ ከእርሱ የሚበላ ሁሉ የማይጠፋበት የሕይወት እንጀራ እንደሆነ ነው ስናጠና የነበር ነው። ያም ሆነ በንባብ ብቻ አልፎ አልፎ ላንብላቸው። ለሚጠፋ መብል አትስሩ፣ ቁጥር 27 ነው። ነገር ግን ለዘላለም ሕይወት ለሚኖር መብል፣ አንዴ ከበላችሁት ለዘላለም ሕይወት በእናንተ ውስጥ ምን የሚል ነው? የሚኖር መብል ነው። የዮሐንስ 6ቱ እንጀራ አንዴ ከበላ ነው ለመቼ? ለዘላለም ሕይወት ምን የሚል የሚኖር እንጀራ ነው። ቁጥር 27 እሱ ነው። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል፣ ያም መብል ማን ነው የሚሰጠን? የሰው ልጅ ወይም ኢየሱስ ለሚሰጣችሁ ስሩ። እርሱን የሚለው ትላንት አብራርተናል። ለነገሮች ለቁሶች የምንጠቀምበትን ነው ወይስ ለማንነት የምንጠቀመው ቃል ነው? አቤት እርሱን የሚለው አቤት ለማንነት him የሚለው ነው። ይሄኛው እንጀራ him የሚለው ነው፣ person ነው የተጠቀመው። እርሱን እግዚአብሔር አብ አትሞታል። ማንን? ለዘላለም ሕይወት በእኛ ውስጥ የሚኖረውን የሕይወት እንጀራ እግዚአብሔር ምን አድርጎታል? አትሞታል። አትሞታል ምን ማለት ነው? የተረጋገጠ ነው። እርሱን የሚበላ ለዘላለም በሕይወት ይኖራል። ለዚህ ይህንን እንጀራ ለማግኘት ስሩ አላቸው። ይህን እንጀራ ለማግኘት ስሩ። ትላንትና የበሉት በምን የሚበላ ነው? እንግዲህ የእግዚአብሔርን ስራ እንድንሰራ ምን አድርጋሉት? አሁን እነሱ የመሰላቸው የሚበላ ነው ባጭሩ እየፈለጉ ያሉት። ኢየሱስ ምን አለ? እንግዲህ የእግዚአብሔርን ስራ እንድንሰራ ምን አድርጋሉት? ኢየሱስ መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው። እኔ የሕይወት እንጀራ ነኝ እና በእኔ እመኑ ነው ነገሩ። እነሱ ግን በጥርስ ስለሚበላ ነገር ነው። ይህ እንጀራ ከየት ነው የመጣው? ቁጥር 32 ኢየሱስም እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ ማን ነው? አባቴ ነው። Okay፣ ማን የሰጠው እንጀራ ነው? አብ። ከየት ነው የሰጠን? ከሰማይ እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። የእግዚአብሔር እንጀራ፣ እንጀራው ስሙ ማን ነው? አሁን የእግዚአብሔር እንጀራ። የእግዚአብሔር እንጀራ አንድ ከየት የሚወርድ ነው? ከሰማይ የሚወርድ ነው። Okay፣ የጌታ እራት ከየት ነው የሚወርደው? ከሰማይ። አሜን። የጌታ እራት ከሰማይ ነው። ቂጣው ከሰማይ ነው። ወይኑ ከሰማይ ነው። ማን ነው የሚያዘጋጀው? ቤተ ክርስቲያን አገልጋዮች፣ ዲያቆናት። ይሄኛው ግን የማን እንጀራ ነው? የዮሐንስ 6ቱ እንጀራ የማን እንጀራ? የእግዚአብሔር። ከየት ነው የሚወርደው? ከሰማይ ነው የሚወርደው። ቀጥሎስ ምን የሚያደርግ ነው? ለዓለምም ሕይወትን የሚሰጥ ነው። የጌታ እራት ግን ሕይወት አይሰጥም። የጌታ እራት ያንን እንጀራ በልተው ለዓለም ሕይወት የሚሰጠውን እንጀራ በልተው ሕይወትን የተካፈሉ ሰዎች፣ ሕይወትን ያገኙ ሰዎች ያንን እንጀራ በዚህኛው እንጀራ ያስታውሳሉ፣ ያስቡታል እንጂ ይህንን የጌታ እራትን ወይም እንጀራውን በዛኛው መለወጥ፣ ያኛውን በዚህኛው መለወጥ፣ ያኛውን በዚህኛው መተካት በደል ነው። በማወቅ ከተደረገ ደግሞ ድፍረት ነው። በምንም አይነት ሁኔታ በጌታ እራት ላይ የምንቆርሰው ቂጣ በመስቀል ላይ ከተሰቀለው ከኢየሱስ ስጋ ጋር ህብረት አለው እንጂ ይህ ቂጣ የዮሐንስ 6ቱ እንጀራ አይደለም። ሰዎቹ ግን አሁን ምን ጋ ናቸው? ይህ እንጀራ በምን የሚበላ መሰላቸው? በጥርስ። ኢየሱስ ግን ቂጣውን ልክ ለሐዋርያት እንዳደረገው አንስቶ ይሄ ከሰማይ የወረደ እንጀራ ነው፣ ብትበሉት ለዘላለም ትኖራላችሁ ቢል ሰዎቹ ግራ ይገባቸው። ኧረ አምጣው እስቲ ብለው ይሞክራሉ። ሰዎቹ በጥርስ ስለሚበላ ነገር ጥያቄ የላቸው። እንጀራ ሲባል ወዲያው ስለሚታኘክ ነገር ነው የሚያስቡት፣ በአፍ ስለሚገባ ነገር ነው። የጌታ እራት በአፍ ነው እኛ የምንቆርሰው፣ ወደ ሆዳችን ነው የሚገባው፣ በአፋችን ነው የምንቆርሰው የጌታ እራትን። ይሄማ ቀላል ነው እኮ። ይሄ ቢሆን ኖሮ ዮሐንስ 6 ላይ ያለው እንጀራ ይሄ ቢሆን ቀላል ነበር። ሰዎቹ አሁንም እንደዛው መስሏቸው በአፍ የሚገባ መስሏቸው ቁጥር 34 ላይ ስለዚህ ጌታ ሆይ ይህን እንጀራ ዘወትር ስጠን አሉት። መቼ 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 መቼ? ዘወትር። ነገም ይበላሉ። ምን ላለመሆን? ለዘላለም ላለመሞት። ከዛስ ከነገ ወዲያም ይበላሉ። ይሄን እስከበሉ ድረስ አይሞቱም። በምን የሚበላ ነው የጠበቁት? በአፍ። መቼ መቼ? ዘወትር፣ በቀጣይነት፣ በቋሚነት። ኢየሱስ no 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 no፣ ጥርስ ውስጥ ስላሉ ማኘክ ውስጥ ስላሉ አልተግባቡም። ምክንያቱም ቅድም ያለው ይህን እንጀራ ለማግኘት ስሩ። ይህም እግዚአብሔር እንድትሰሩ የሰጣችሁ ስራ በላከው በእርሱ ምን እንድትሉ ነው? እንድታምኑ ነው። ስለ እምነት ነው የሚያወራው። ስለዚህ አሁንም አኛኝ በጥርስ የሚታኘክ ነገር ሲጠይቁት ምን አላቸው? ቁጥር 35 አበላሉ እንዴት ነው ንገሩኝ። ይህ ከሰማይ የወረደውን የሕይወት እንጀራ፣ አብ የላከውን የሕይወት እንጀራ፣ እግዚአብሔር አብ ያተመውን የሕይወት እንጀራ፣ አንዴ ከበላኸው ለዘላለም ሕይወት በአንተ ውስጥ የሚኖረውን እንጀራ እንዴት ነው የምትበሉት? አበላል። ኢየሱስም እንዲህ አላቸው፣ አንደኛ የሕይወት እንጀራ ቅዱስ እራት ነው፣ የጌታ እራት ነው። የሕይወት እንጀራ እኔ ነኝ። Person፣ የእግዚአብሔር ልጅ በዚህ ምድር ላይ ዛሬ 2000 ዓመት የነበረው እሱ እኔ ራሴው ነኝ። አንድ ዘጋን። ስለዚህ የጌታ እራት አይደለም። ከሰማይ የወረደው የሕይወት እንጀራ ማን አይደለም? የጌታ እራት አይደለም። ቅዱስ ቁርባን the so-called አይደለም። ከየት የወረደው እንጀራ? ከሰማይ የወረደው እንጀራ ማን ነው ታዲያ? ከሰማይ የወረደ የሕይወት እንጀራ እኔ ነኝ። ቁስ ነው ወይስ ማንነት ነው? ማንነት ነው። እሱ ከሆነ ለካ በጥርስ የሚበላ እንጀራ አይደለም። ዮሐንስ 6 ላይ ያለው እንጀራ በጥርስ የሚበላ አይደለም። ቅዱስ ቁርባን በባህላዊ ቋንቋ አጠቃቀም፣ በመጽሐፍ ቅዱስ አጠቃቀም የጌታ እራት ወይም እንጀራውን መቁረስ፣ ቅዱስ ማዕድ፣ እሱኛው ከሰማይ የወረደ የሕይወት እንጀራ አይደለም። በምን ምንበላው ነው? እሱ በጥርስ በበላችሁት ጊዜ የሚል ነው። ይሄኛው እንጀራ የዮሐንስ 6ቱ ስንቴ ነው የሚበላው? አንዴ ከበላኸው ለዘላለም አትራብም። አንዴ ከጠጣኸው ለዘላለም። ሰዎቹ ግን መቼ ስጠን ያሉት? በጥርስ ስለሆነ የገመቱት ዘወትር ስጠን። Okay፣ የጌታ እራትን እስከ መቼ ነው የምንቆርሰው? አንዴ ቆርሰን ለዘላለም ነው ወይስ ሁሌ? ጌታ እስኪመጣ ድረስ? እንደ ጥንት ክርስቲያኖች ልማድ በሳምንቱ በፊተኛው ቀን ሁልጊዜ ጌታ እስኪመጣ የማይቋረጥ ነው። ይሄኛው እንጀራ ግን ስንቴ ብቻ የሚበላ ነው? አንድ ጊዜ የሚበላ ሲሆን የጌታ እራት በጥርሳችን አኝከን የምንበላው ነው። በአፋችን የምንጠጣው ጽዋ ነው። ይሄኛው ግን አበላሉ እንዴት ነው? ወደ እኔ የሚመጣ ምን አይልም። እሺ፣ እንዴት ነው የምንበላው እንጀራው? መቼ ነው የበላችሁ? በልታችሁታል? መቼ ነው የበላችሁት? የበላችሁት መቼ ነው? ወደ ጌታ የመጣህ ቀን ላይ፣ የጌታ የሆንክ ቀን ላይ፣ ከጌታ ጋር አንድ በሆንክባት ሰዓት፣ ኢየሱስ የእግዚአብሔር ልጅ ነው የሚለው እውቀት ወደ አንተ በመጣ ሰዓት፣ ስለ ኃጢአት እንደሞተና ስለ ጽድቅ እንደተነሳ ባመንክባት በዚያች የመዳን ቀን፣ በዚያች የመዳን ሰዓት ላይ ማንም በልተዋል? ከሰማይ የወረደውን የሕይወት እንጀራ በልተሃል። አበላሉ በጥርስ በአፍ በምናምን ሳይሆን ወደ እርሱ ምን መሆን ነው? መምጣት ነው። ወደ ተሰቀለው መምጣት ነው። መስቀሉ ስር መገኘት ነው። የተሰቀለውን ማየት ነው። በእርሱ ላይ ማመን ነው፣ ማረፍ ነው መብላት የሚባለው እንጂ ሀኛኝ ለእስራኤላዊው ይገባው ነበር። ይሄ ግን የምትበላበት መንገድ ወደ እርሱ መምጣት ነው። እሺ፣ እንዴት እንጠጣው? ቀጥሎ የሚለው አጠጣቱ ወደ እርሱ ስመጣ በልቼዋለሁ፣ በእርሱ ሳምን ምን ብያለሁ? ጠጥቼዋለሁ። ደግሞ ምን አለ ጌታ? ወደ እኔ የሚመጣ ከቶ አይራብም። አይራብም ማለት ምን ብሏል ማለት ነው? ሰውዬው በልቷል ማለት ነው። አበላሉ ወደ እርሱ መምጣት ነው። ቀጥሎስ በእኔ የሚያምን ሁልጊዜ ከቶ አይጠማም። ማይጠማ ምን የሆነ ሰው ነው? የጠጣ ሰው ነው። ስለዚህ በእርሱ ያመነ ቀን ሰውየው፣ በደሙ ያመነ ቀን ሰውየው ስለ ኃጢአቱ በፈሰሰለት የቀራንዮ በዛ ኮረብታ ላይ የተንዠቀዠቀውን ደም፣ ሕይወቱ እስክታልፍ ድረስ ከውስጡ የተንጠፈጠፈውን ደም፣ ተጠማው እስኪል ድረስ ከሰውነቱ ፈሳሽ ያለቀበትን ያንን መስዋዕትነት ባመነ ሰዓት ያንን ደም ምን አድርጓል? ጠጥቷል። Okay። ለምንድን ነው ኢየሱስ በዚህ ንባብ ላይ ወደ እኔ የሚመጣ ከቶ አይራብም፣ ሁለተኛ በእኔ የሚያምን ሁልጊዜ ከቶ አይጠማም ያለው? ስንቴ ነው የሚበላው ማለት ነው? አቤት፣ አንድ ጊዜ ነው። ስንቴ ነው የሚጠጣው? ከምን ተነስቶ ነው ያለው? ይሄ የዮሐንስ 6ቱ የሕይወት እንጀራ የጌታ እራት አይነት እንጀራ አይደለም። ሰዎቹ ቂጣ አይነት ነገር የሆነ ኢየሱስ የሚሰጣቸውን እንጀራ በአፍ የሚበላ በመሰላቸው ሰዓት የጠየቁት ጥያቄ መቼ ስጠን ነው? ዘወትር፣ ሁልጊዜ። በሐዋርያት ሥራ መጽሐፍ ላይ የጌታ እራትን ከሆነ እንደዛው ነው የምንቆርሰው። የጌታ እራትን በመቁረስ ይተጉ ነበረ።
እንጀራውን በመቁረስ ይተጉ ነበር። በየዕለቱ በቤተ መቅደስ እየጸለዩ በአይሁድ ምኩራብ ደግሞ በዛ በኩል በቤታቸው እንጀራውን በየዕለቱ በጋራ ይቆርሱ ነበር ወዘተ። እሱ ቢሆን ኖሮማ አንድ ጊዜ አድርገህ ለዘላለም አታደርገውም ነበር። እሱኛው ስርዓት አንደኛ ቆሮንቶስ 11 ላይ አጥንተነዋል። ጌታ እስኪመጣ ድረስ ነው የሚቆረሰው። ጌታ እስኪመጣ ድረስ ነው ጽዋውን ምንጠጣው። ይሄ ግን ወደ እኔ መጣ ለዘላለም ከቶ ምን አይልም፣ አይራብም። በእኔ የሚያምን ለዘላለም ከቶ ምን አይልም፣ አይጠማም። ስንቴ የሚበላ ነው? ስንቴ ነው የምትበሉት? Okay፣ ስንቴ ነው ወደ ጌታ የመጣችሁት? አንዴ። ስንቴ ነው ያመናችሁት? አንዴ ነው። ሰፈር እየደረሳችሁ በመጣችሁ ቁጥር ጌታን ትቀበላላችሁ? በየጊዜው ጌታን የሚቀበላለ? ጌታ ሆይ እኔ በፊት የተቀበልኩ የተቀበልኩ አይመስለኝም፣ አሁንም ደግሞ እቀበላለሁ ይባላል አይባልም? ሰው በጌታ ዘንድ የነበረ ከእረኛው እጅ መውጣት አይችልም። ከኛ መሀል ነው የሚጠፋው፣ ከኛ መሀል ነው የሚወጣው። እኛ ጣጣ የለብንም። እሱ ሲሄድ የእሱ ወንበር ላይ ሌላ ሰው ስለሚቀመጥ፣ በአባቱ ቤት ግን ለእርሱ በተዘጋጀው መቀመጫ ላይ ማንም መቀመጥ አይችልም። ያንተ ወንበር ላይ ማንም መጥቶ ዴቭ የለም እንዲያው በቃ የእሱ ወንበር ላይ የለም። በ church ግን ችግር የለብንም። ስትሄድ እንተካለን። የ church ወንበርህን ማረካከብ ትችላለህ። የእግዚአብሔር ልጆች ግን በአባታቸው ዘንድ ያለውን ርስት የሚወስድባቸው የለም። እሱ የታወቀ ነው። ግን አንዴ ከበላኸው ለዘላለም ማትራበው እንጀራ ነው ይሄ የዮሐንስ 6ቱ እንጀራ። የጌታ እራት እስከ ጌታ መምጣት ድረስ ምንቆርሰው ነው። አሁን ይህ እንጀራ እኔ ነኝ ብሏልና ቁጥር 36 ላይ ምን አላቸው? ነገር ግን አይታችሁኝ እንዳላመናችሁ አልኳቸው። Okay፣ እንጀራውን በአይናቸው ምን አድርገውታል? አይተውታል። ግን ምን አላሉበትም? አላመኑበትም። ባጭሩ እንጀራውን አልበሉም፣ ደግሞም አልጠጡትም። አሁን ይህ የህይወት እንጀራ አንዴ ከበላነው ከቶ ለዘላለም ጽድቅ ጉዳይ አሳሳቢ አይደለም። የህይወት ጉዳይ፣ የዘላለም ህይወት ጉዳይ ሐሳብ ውስጥ አይገባም፣ ጥያቄ ውስጥ አይገባም። አንዴ እንጀራውን ከበላህ ከሰማይ የወረደ የህይወት እንጀራ ስለሆነ ይህም የህይወት እንጀራ ለዘላለም ህይወት በእኛ ውስጥ ምን የሚል ነው? የሚኖር እንጀራ ስለሆነ ምን ያህል እንጀራው ዋስትና አለው? ኢየሱስን በእምነት መብላትና መጠጣት፣ የተሰቀለውን ቀራንዮ ላይ በእምነት አይቶ በእምነት ለኔ ነው የሞትከው፣ ለኔ ነው ደም የፈሰሰው ብሎ ማመንና በእምነት መብላት መጠጣት የቀራንዮን መስዋዕት ምን ያህል ኢየሱስ እንዳለው የሚበላኝ ለዘላለም ከቶ አይራብም አይጠፋም፣ ምን ያህል አስተማማኝ ነው እንጀራው? ዋስትናው፣ የእንጀራው ዋስትና ከቁጥር 37 ይጀምራል። ምንድን ያለው? አብ የሚሰጠኝ ሁሉ ወደ እኔ ይመጣል። አብ የሚሰጠኝ ስንቱ? አብ የሚሰጠኝ ሁሉ ወደ እኔ ይመጣል። ይሄ ዋስትና ነው። የህይወት እንጀራ ከሰማይ ወረደ የህይወት እንጀራ ዋስትና ነው። የጌታ እራት ይሄን እንጀራ ያልበላ ሰው፣ ይሄን ዋስትና ያልተቀበለ ሰው የጌታ እራት ሲቆርስ ቢውል የዘላለም ሕይወት ይሰጠኛል ብሎ ቂጣውን ቢቆርስ ጽዋውን ቢካፈል ዕዳ ይሆንበታል እንጂ ምንም ትርፍ የለውም፣ ምንም ጥቅም የለውም። ሰው አስቀድሞ ከዮሐንስ 6ቱ እንጀራ ካልበላ ቤተ ክርስቲያን ከምታዘጋጀው የሐዋርያት ሥራ 2ቱ የቆሮንቶስ 11ዱ እንጀራ ቢበላ ጥቅም የለውም። ይልቁንስ ስለማይለየው ጉዳዩን ለራሱ ፍርድ ይበላል፣ ለራሱ ፍርድ ይጠጣል። መጀመሪያ መዳን አለበት። የሚድነው ከየት የወረደውን እንጀራ በልቶ ነው? ከሰማይ የወረደውን እንጀራ በልቶ ነው። ከሰማይ የወረደውን ኢየሱስን እኔ ነኝ ያ እንጀራ ያለውን እሱን የሚበላ ሰው ዋስትናው ምን ያህል የተረጋገጠ ነው? ምን ያህል እርግጠኛ ናችሁ? ኢየሱስ የእግዚአብሔር ልጅ እንደሆነ ታምናላችሁ? ታምናላችሁ? ቀራንዮ ጋር የተሰቀለው ጋር ስለእናንተ እዛ ስጋ የተወጠረው ጋር በእምነት አይታችሁታል። በእምነት ታውቁታላችሁ፣ ታምኑታላችሁ። ያኔ የተጎሳቆለ ያጣ መልኩ ውበት አጥንቶቹ የሚቆጠሩ ሲያዩት በመንገድ ድካም አንገቱን የደፋው በሸክም ያንን የመስቀል ሰው ነፍሴ አየችው። አይታችሁታል? የተንከራተተ የተሰቀለው ኢየሱስ የኔ ጌታ ለኔ ገዶት ኃጢአቴ አስጨንቆት ዝም ብሎ እንደ ጠቦት ሐሰት ተመስክሮበት በችሎት ዕዳዬን ከፍሎታል ተሰቅሎ በመሞት። እርግጠኛ ናችሁ? እስካሁን ባጸናኝ አሁንም ጸናለው። ኃይሉ የኢየሱስ ነው፣ ለምን እሰጋለሁ? ወለም ዘለም ብዬም ጽዮንን አያለው፣ ምንም አያሰጋኝ በጸጋው ድኛለሁ። እርግጠኛ ናችሁ? እርግጠኛ ናችሁ? የእግዚአብሔርን ጸጋ የተጠራጠርክ ቀን መውደቂያ ቀርቧል። የዳንከው በጸጋ ነው። የምትቆመው በጸጋ ነው። የምትመላለሰው በጸጋ ነው። ሐዋርያው እንዳለ በእርሱ የዳንበት ጸጋ፣ በእርሱም የቆምንበት፣ በእርሱም ደግሞ የምናገለግልበት የእግዚአብሔር ጸጋ። ደህንነትን በጸጋ መስርተ ሕይወትን በሕግ የለም። አሁን ወደዚህ እንምጣና ቁጥር 37 ላይ አብ የሚሰጠኝ ስንቱ ሁሉ ዋስትና ነው። እሺ ወደ እኔ ይመጣል። ስንቱ? እሺ አብስ የሰጠው ሁሉ ወደ ኢየሱስ ሄደ። ኢየሱስ ጋር ግን ስንቱ እስከ መጨረሻው ይቆያል? አብ የሚሰጠው ሁሉ ወደ ኢየሱስ ይሄዳል። እውነት ማን ይሙት አብ ወደ ኢየሱስ የሰጠው ኢየሱስን የተቀበለ ጌታዬ ብሎ ያመነ የእግዚአብሔር ልጅ እንደሆንክ አውቃለሁ፣ አንተ የዘላለም ሕይወት ቃል በአንተ ዘንድ አለ ብሎ የሚንገታገተውን ገረድ ፊት የሚክደውን ሰውዬ ውሃው ሲገባ ጌታ ሆይ ብሎ የጮኸ ገረድ ፊት ግን ይህን ሰውዬ አላውቀውም ያለውን እስከ መጨረሻው ይጠብቀዋል፣ ይጠብቀዋል። አብ የሚሰጠው በግ ሁሉ ወደ ኢየሱስ ይመጣል። ከዛ ውስጥ ግን አንዳንዱ ይንጠባጠባል፣ ይንጠባጠባል። አቤት አቤት፣ ምትድኝ እንዳይመስልሽ ኢየሱስ ጌታ ነው የእግዚአብሔር ልጅ ነው ምናምን ስለምድን እንዳይመስል። ይኸውልህ እኔ እንኳን ድናለሁ አላልኩም። አሜን ቢልስ ነገ አታለቅስምን? አንዳንዱ የእግዚአብሔርን ሆድ ለመብላት ከመላቀስ አልፎ የኢትዮጵያ ባንዲራ ይዘው ሁሉ ነው የሚያለቅሱት። ከዚህ ባንዲራው እዚህ ጋር አለ፣ እሱን ይዘው ሁሉ በቃ የሚያለቅሱ አሉ። እግዚአብሔር ኢትዮጵያዊ ነው እንዴ? እግዚአብሔር የልጁን ደም አይቶ እንጂ ያለፈን ባንዲራ አይቶ ነው እንዴ ያለፈን? ደርሶ እግዚአብሔርን አበሻ የማድረግ ሙከራ፣ በደሙ ያላረፈ ትውልድ፣ በመስዋዕቱ ያልረካ ትውልድ ማለት በዚህ ያላረፈ ሰው እኔ በምን ሊያርፍ ይችላል? ምን ሊያሳርፈን ይችላል? አየህ፣ በዚህ ትልቅ ቁርባን፣ በዚህ ትልቅ መስዋዕት፣ በዚህ ትልቅ ያ ቅዱስ ሰውነት፣ ያ ቅዱስ ገላ፣ ያ ንጹህ መስዋዕት መስቀል ላይ የቀረበ የአብ ልጅ በእርሱ ስላላረፍን ያላረፈ ትውልድ ስለሆነ ትውልዱን በሌላ ነገር የማሳረፍ ሙከራ ላይ ነን ያለ ነው። ትወርሳለህ፣ ትገሰግሳለህ፣ ትሄዳለህ፣ ትወድሳለህ፣ ትጠረምሳለህ። የመግነን ዓመት ነው፣ የመክበር ዓመት ነው፣ የሳቅ ዓመት ነው፣ የምናምን ዓመት ነው ማለት በዚህ ልናሳርፈው ማለት ነው። ግን አይሆንም። የሳቅ ዓመት ተብሎ ሳይስቁ ሌላ መስከረም ይጠባል። የእረፍት ዓመት ምንም ሳያርፉ ሌላ መስከረም ይጠባል። የመክበር ዓመት ወይ መክበር ወይ መክበር ያለችውንም ለሰውየው አስረክቦ ባዶ እጅ ደግሞ ሌላ ነቢይ ፍለጋ ሌላ ቦታ። ይህ የመንከራተት ታሪክ በምን መጣ ሲባል በተሰቀለው ላይ በመጣው እረፍት፣ የማዳኑን እረፍት፣ የማዳኑን ደስታ መለማመድ ስላልፈለግን፣ እልከኞች ስለሆንን፣ የጸጋ ተቃዋሚዎች ስለሆንን፣ የወንጌል ተቃዋሚዎች ስለሆንን፣ በኢየሱስ ስም ጸጋን የምንቃወም፣ በኢየሱስ ስም ወንጌልን የምንቃወም ሃይማኖተኛ ጸጋ ህይወቱን ያልቀየረለት ሰው ትግል ህይወቱን ይቀይረዋል? ጥረት። ገላትያ 3 ላይ ጳውሎስ መጀመሪያውኑም ሕግን ለመጠበቅ በምታደርጉት ጥረት መንፈሳዊ ሕይወት መኖር እንደማትችሉ አውቃችሁ በኢየሱስ ክርስቶስ በማመን በመንፈስ ቅዱስ በኩል ሕይወትን ከጀመራችሁ በኋላ ከእንደገና ዳግመኛ ሕጉን በመጠበቅ መንፈሳዊ ሕይወት ለመኖር የምትችሉ ይመስላችኋልን? ሞኞች ናችሁ ልበልን? ባርግና አታርግ ሰው አይቀየርም። የዳንበት ያው ጸጋ፣ እሱኑ ጸጋ ስናበዛ ያው ጸጋ ይህን ዓለም ሁሉ ያስክደናል፣ ያስክደናል። አለበለዚያ ሌላ ፉገራ ነው የሚሆን። በጸጋ ውስጥ ያለ ሰው እኮ እንደው ማኖ መንካት እንኳን በቃ ተሳቆ እኮ ነው፣ እንደው በቃ በኮፍያ ፊቱን ሸፍኖ እኮ ነው፣ እንደ መከራውን እኮ በልቶ ነው። ማኖ የነካም ቀን ራሱ አመቱን ሙሉ ጤና አይሰማውም። ብዙ ጊዜ ግን ሕግ ጋር ምናምን ያሉት ሰዎች እናትዬ ጎን ብለህ ዞር ብለህ ስታጠና ሌላ ታሪክ ያለ ይኖራል። እንደሱ አይደለም። ይኸውልህ በነገራችን ላይ አንድም ቀን በራሳችሁ እንዳትተማመኑ። አንድም ቀን ይሄ በራሴ መተማመን፣ ይሄ ብሮ ትችላለህ፣ ወንድሜ ማድረግ ትችላለህ ምናምን የሚለው ገባ። ስንቱ እኮ ተንሳፏል ሚችል መስሎት ማለት church ውስጥ እነዛው ንግግሮች በኢየሱስም ተቀባብተው ይቀርቡልሃል። በኢየሱስም ተቀባብተው ይቀርቡልሃል። ትችላለህ፣ ትችል ምናምን ምናምን። ጳውሎስ ከሁሉም ይልቅ ለጌታ ወንጌል ደከምኩ፣ ከ12 ሐዋርያት ይልቅ ደከምኩ፣ ነገር ግን እኔ አይደለሁም በእኔ የሚኖር የእግዚአብሔር ጸጋ ነው እንጂ። ምክንያቱም እኔ ራሴን አውቀዋለሁ። እኔ ማለት church ን አሳዳጅ እንጂ ስለ ክርስቶስ ተሰዳጅ አይደለሁም። ስለዚህ መከራ የተቀበልኩት ከእኔ ተነስቼ አይደለም፣ ከእግዚአብሔር ጸጋ የተነሳ ነው አላቸው።
አሁን እንምጣና ዋስትናችንን እዩ። አብ የሚሰጠው ስንቱ ይመጣል? ሁሉ ይመጣል። ከመጡት ሁሉ ግን ስንቱ ጌታ ጋር ይጸናል? ስንቱ ይቆያል? አብ የሰጠው በጎች ተደባልቆ የገባውን ሕዝብ አይደለም እልህ። ትዝ ይላችኋል። እስራኤል ከግብፅ ወጥተው ወደ ከነዓን ሲገቡ መጽሐፍ ምን ይላል? የተስፋው ቃል ዘሮች ከግብፅ ወጥተው ወደ ከነዓን ሲመለሱ፣ በሙሴ በኩል ሲወጡ፣ በመስፍናቸው በሙሴ በኩል፣ ሁለቱንም office በያዘው በኢየሱስ ደግሞ እኛ ወጥተናል። ከሙሴ የሚበልጠው፣ ከአሮን የሚበልጠው። ግን መጽሐፍ ምን ይላል? የእስራኤል ልጆች ሲወጡ ብዙ የተደባለቀ ሌላ ሕዝብም አብሯቸው ወጣ። በግርግሩ ማለት ሙሴ ግር አድርጓቸው ሲወስድ በመሃል ግግር ብሎ ወጣ። ልብ በሉ። ብዙ የተደባለቀ ሌላ ሕዝብም አብሯቸው ወጣ። መጽሐፍ ላይ እንደምን ታውቃላችሁ? ሙሴ እየመራቸው በተጓዙ ቁጥር አድማ የሚያስነሱት የተደባለቁት ሕዝቦች ናቸው። የያህዌን ስም የሰደበው ያ ትንሽ ልጅ ተደባልቆ ከወጡት ሕዝቦች የአንዷ ሴት ልጅ ነው። አውጡና ግደሉት፣ ወግራችሁ ግደሉት ያለው ሙሴ። መጽሐፍ ምን ይላል? ተደባልቆ የወጣውም ሕዝብ አጉረመረሙ። ከዛስ የእስራኤልም ልጆች እርሾ በላቸው። እርሾ ተጋባና ማጉረምረም ጀመሩ። ልብ በሉ። የሚጀምረው ተደባልቆ የወጣው ኢያሱና ካሌብ እንወርሳለን ግድ የለም ሲሉ ተደባልቀው ከወጡቱ ብዙዎቹ ልንጠፋ ነው ብለው አለቀሱ። የእስራኤልም ልጆች ለቅሶውን ተቀበሉና በየድንኳኖቻቸው ደጃፍ ቁጭ ብለው መላቀስ ጀመሩ። ተደባልቆም የወጣው ግን አብ የሰጠው ከዓለም አውጥቶ ለኢየሱስ ከሰጣቸው ሁሉ ግን ስንት አይጠፋም? የተደባለቀ መጥፋቱ ግድ ነው። ምክንያቱም እነ ማርያም ከበሮ ይዘው ሲዘምሩ የተደባለቀውም ሕዝብ አብሮ ዘመረ። ክው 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 ያዌ አሰጠማቸው እንደ አረር ምናምን ወንዝ ውስጥ ጣላቸው፣ ባህር ውስጥ ቀስተኛና ሰረገላ ደው ደው የተደባለቀው ሕዝብ አብሮ ዘመረ፣ አብሮ ከበሮ መታ፣ አብሮ ያህዌን ስም ጠራ። ትንሽ ሲጓዙ ተደባልቀው ከወጡትም ሕዝቦች የአንዲቱ ልጅ የእስራኤልን አምላክ ስም ሰደበ። ሕዝቡም ወደ ሙሴ አመጡት። ሙሴ ምን ላድርገው አለ። ሲያው ሕፃን ልጅ ነው። እዚህ ጋር ይቆም ተባለና ጸለየ። ያህዌ ምን ላድርገው አለ። አውጣና ሕዝቡ እያየ ወግረ ግደለው አለ። ወግሮ ተደባልቀው የወጡትም ሕዝብ ማልቀስ ጀመሩ ይላል። ተደባልቆ አንድንም አንወርስም ምናምን የሚል ሰው። ስለዚህ ወገኖች አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔ የሚመጣውንም ከቶ ወደ ውጭ አይወጣም ነው። አላወጣውም፣ አላወጣውም። ደህንነታችሁ በማን እጅ ላይ የተያዘ ዋስትና አለው? በአብና በወልድ እጅ ላይ ነው ያለው። ለምን ሲባል ኢየሱስ ምክንያቱም የመጣሁት ከላይ ምን ብሏል? ከሰማይ የወረደ የሕይወት እንጀራ ነኝ አይደለ? ከሰማይ የወረደ የሕይወት እንጀራ ነኝ። ስለዚህ ምን አለ? የመጣሁበት ምክንያት ከሰማይ ወርጄ የሕይወት እንጀራ ሆኜ። የሕይወት እንጀራ ምን ማለት ነው አልን ትላንትና። የሕይወት እንጀራ አንዴ ከበላኸው ለዘላለም ሕይወት የሚኖር መብል ነው። ልጥፋ ብትል አትጠፋም። ኧረ አጥፋኝ ብትል አትጠፋም። ጳውሎስ ጸልዮአል። እኔ ጠፍቼ እስራኤላውያን እንዲድኑ ብዙ ጊዜ ጸልዬ ነበር አለ። ጌታ ምን አለው? ጳውሎስ ጸሎትን ሰምቻለሁ፣ እውነት ነው፣ አንተ ትጠፋለህ፣ እስራኤል ይድናል አለው። አለው። ጸልዮ እንኳን አልጠፋም። እኔ ልጥፋ፣ ጌታው እኔን አጥፋኝ፣ እስራኤል ይዳኑ አለ። ሲጀመር የኢየሱስ ደም የኢየሱስ መስዋዕትነት sufficient ነው፣ በቂ ነው። ጳውሎስንም ለማዳን እስራኤልንም ለማዳን። የእስራኤል ችግራቸው እልከኝነት። መጽሐፍ ምን ይላል? ሮሜ 9:30 እነርሱ ጽድቅን በመልካም ስራ ስለፈለጉት ጽድቅን አላገኙትም። ነገር ግን አሕዛብ ጽድቅን በእምነት አገኙ። በመልካም ስራ ጽድቅን የፈለገው እስራኤል ግን ጽድቅን ሳያገኝ ቀረ። ጭራሽ መከረን፣ እናንተም እንደነርሱ የትዕቢትን ነገር እንዳታስቡ። Church ውስጥ ሆነ ኢየሱስ እያልክ ያድናል ጌታ ነው እያልክ እንደ አይሁድ የትዕቢትን ነገር እንዳታስብ። የኔም እጅ አለችበት መዳኔ ውስጥ ተሳትፌያለሁ፣ ሰርቻለሁ፣ በጎነት ያለች፣ አስራት ያለች፣ በኩራት ያለች፣ ጸባይ ያለች፣ ስነ ምግባር ያለች፣ ጾም ጸሎት ያለች ወዘተ ካልክ ያው ነው ጾመ ደህንነት ሮብና አርብ ማለት ነው። አትድንም። መጽሐፍ ምን ይላል? ማን ነው እኛን ለኢየሱስ የሰጠን? ማን ነው እኛን ወደ ኢየሱስ ያመጣን? እግዚአብሔር አብ። እሺ አመስግኑት አብን። እኔን ወደ ኢየሱስ ያመጣኝ ማን ነው? አብ። ጌታ ሆይ እኛ ማን ነን? አባት ሆይ እኔ ማን ነኝ?
አይደንቃችሁም? ለዓለም ያለውን ፍቅር ታያላችሁ፣ ለአንተ ያለውን ፍቅር ታያለህ። እኔ ነኝ የመጣሁት እንዳትል ማን ያመጣህ? አብ ነው ያመጣህ። እኔ እኮ ድሮም ጭንቅላቴ ያስባል እንዳትል ተጠንቀቅ። እኔ እኮ ድሮም እኮ ልቤ ገር ነው ለእግዚአብሔር። መጽሐፍ እንደዛ አይልም። ሰው ከታናሽነቱ ጀምሮ ልቡ ክፉ ነው ነው የሚለው። ማን ያመጣን? አብ። እስቲ እግዚአብሔር አብ በሉ፣ ወይም እግዚአብሔር አባት በሉ። ሕያው አምላክ ነው፣ የሚሰራ አምላክ ነው። እኔን ለኢየሱስ የሰጠኝ አደራ አድርጎ ለኢየሱስ የሰጠኝ አብ ነው፣ እግዚአብሔር አባት ነው በሉ። አሜን። ኢየሱስስ ምን አለ? እኔ ደግሞ የላከኝን የአባቴን ፈቃድ ልፈጽም ነው የመጣሁት። ምንድን ነው የላከ የአባት ፈቃድ? ከሰጠኝም ሁሉ ቁጥር 39 አንድን ስንኳ እንዳላጠፋ። ስንት ስንኳ? አንድን ስንኳ እንዳላጠፋ በመጨረሻው ቀን እንዳስነሳው እንጂ የላከኝ አብ ፈቃድ ይህ ነው። እስቲ አባት ሆይ በሉ። ስለዚህ ግሩም ፈቃድ በኢየሱስ ላይ ስላደረከው ግሩም ፈቃድ እጅግ አድርጌ ለውለታ ምስጋና ሰጣለሁ። ባለውለታዬ እግዚአብሔር አብ አመሰግንሃለሁ። እኔ አልመረጥኩትም፣ አንተን የመረጥከኝ፣ ለልጄ የሰጠኸኝ፣ እንዳያጠፋኝ እንዲጠብቀኝ አንድ ስንኳ ከመሃል እንዳይጎድል አደራ የሰጠኸው ለኢየሱስ ነው። አባት ሆይ አመሰግንሃለሁ። ስለማልጠፋ ይህ ያንተ ፈቃድ ስለሆነ የእኔ አለመጥፋት ያንተ ፈቃድ ስለሆነች አመሰግንሃለሁ። ይህችን ሕይወት በሉ ከሃይማኖት አባቶች አልተቀበልኳትም፣ ከሃይማኖት መሪዎች አልተቀበልኳትም። አባት ሆይ ይህችን ሕይወት የተቀበልኳት ከአንተ ዘንድ ነው። ኢየሱስ ምን ብሏል? ከሰማይ ለሕይወት የሚሆነውን እንጀራ የሚሰጣችሁ አባቴ እንጂ ሙሴ አይደለም። ከሰጠው ሁሉ ስንት አይጠፋም? አንድ እንኳን እንዳላጠፋ በመጨረሻ ቀን እንዳስነሳ። ይህ የማን ፈቃድ ነው? የአብ ፈቃድ ነው። እንግዲህ ርር ይበል ጠላቴ። እዚህ ጋር ነው ርር ይበል ጠላቴ። አልጠፋም። የማን ፈቃድ ነች? የኔ ያለመጥፋት የኔ ፈቃድ ነች? የአብ ፈቃድ፣ የአብ ፈቃድ። ምንኛማ በልባችን ስንቴ ዝተናለን። በቃ ክርስትና እንደዚህ ከሆነ በቃ ላጥ ልበል። ስንቴ አይደለ እንዴ ሁላችሁም church ላለመምጣት ወይም መንፈሳዊ ሕይወት ላለመግፋት ወይ የተወሰነ ጊዜ ላቁምና ሊየው እንዴ ይባል የለ እንዴ? ሁልጊዜ ውስጣችን ያምጽ የለ እንዴ? ሸፍት የለ እንዴ? ታዲያ ምንድን ነው እያዞረ እያዞረ የሚያመጣን? ኢየሱስ አይለቀንም። እንዴት ነው ይህ እንጀራ የዘላለምን ሕይወት ተሰጠን? ቁጥር 40 ላይ ልጅንም አይቶ በእርሱ የሚያምን ሁሉ። አሁን ይሄ እንጀራ በጥርስ ስለመብላት ነው እስካሁን ስናጠና በእርሱ ስለማመን ነው። በእርሱ ስለማመን። ቁጥር 40 ልጅንም አይቶ በእርሱ የሚያምን ስንቱ ሁሉ የዘላለም ሕይወትን እንዲያገኝ የአባቴ ፈቃድ ይህ ነው። እስቲ አባት ሆይ በሉ። እንዴት ደግነህ፣ እንዴት ቸርነህ፣ እኔ ሳላውቅ በሌለሁበት ይህን ውሳኔ በመወሰኔ በዚህ ውሳኔ ውስጥ ስለተካተትኩኝ አመሰግንሃለሁ። እውነት ነው በሉ እስቲ። አባት ሆይ ራሴን ላድን ፈጽሞ አልችልም። ነገር ግን በሉ ከዓለም አወጣኸኝ፣ ለኢየሱስ ሰጠኸኝ። እኔም በመጨረሻው ቀን ምን አደርጋለሁ? አስነሳለሁ። አሁን እንዲህ ሲሆን ምን ይፈጠራል መሰላችሁ? ማጉረምረም። እንዴት እንዴት ምንድን ነው? እንዴት ነው? አንዴ በቃ ለዘላለም አይጠፋም፣ አንድ ስንኳ አይጠፋም ርር የሚል ውይይት ነው፣ ግርግር ነው፣ dialogue ነው፣ argument ነው ምናምን የሚጀመረው የታወቀ ነው። ይኸው ቁጥር 41 እኛ መሀልም አይሁዳዊ ጠባይ ያላት ልጅ ካለች ያለ ልጅ ካለ ማለታቸው አይቀርም። ለምንድን ነው አይሁድ ግን የሚሉት የሚያንጎራጉሩት የሚያጉረመርሙት? ለምንድን ሲባል ኢየሱስን በመብላት የሚገኝ ጽድቅ ከሆነ ጽድቅ እነሱ እያዋጡ ያሉት የጽድቅ መዋጮ ምን ሊሆንባቸው እዛጭ ሊል ሜዳ ሊቀር ነው። በሰው ፊት የተገበዙበት አመንዝራ ሴት አግኝተናልና ካልወገርን የሚሉበት ያ ጉረኛ ጽድቃቸው፣ ያ አስመሳይ ጽድቃቸው ብርሃን ሲገለጥበት ኢየሱስ ሲመጣ ግን ከእናንተ መሀል ይህን ያልሰራ ይወገራት ሲባል እልም የሚሉበት ጉረኛ ጽድቅ boasting፣ ሮሜ መጽሐፍ ላይ የተጻፈው ትምክት የሚለው የድሮ ቋንቋ የአሁኑ ጉረኝነት boasting። እንግዲህ ትምክት ወዴት ነው? Boasting ወዴት ነው? እሱ ቀርቷል።
በስራ ሕግ ነውን? አይደለም፣ በእምነት ነው፣ ሕግ ነው እንጂ ሰው አለምንም ስራ በእምነት እንደሚጸድቅ እንቆጥራለንና መጽሐፍ እንደሚናገር። እና ቁጥር 41 እንግዲህ አይሁድ ከሰማይ የወረደ እንጀራ እኔ ነኝ ስላለ ስለ እርሱ አንጎራጎሩ። አየህ፣ ክርክር ጭቅጭቅ ላለመፍጠር ምን ቢያደርግ ጥሩ ነበር? የሆነ ቂጣ ነገር አንስቶ ወይ ከሰማይ የሆነ ቂጣ አምጥቶ ይሄን ከሰማይ የወረደ ቂጣ እንጀራ ይሄ ነው፣ ይሄን የሚበላ አይሞትም ቢል እናትዬ ሊገዙት ሁሉ ይችላሉ። ያላቸውን አውጥተው ሁሉ ኧረ ስጠን ብለው ሊገዙት ይችላሉ። ችግሩ ከሰማይ የወረደ ሕይወት እንጀራ ወይ እንደ ጌታ እራት በቂጣ መልክ አይደለም፣ በጽዋ መልክ አይመጣም። ቆሞ እኔ ነኝ ነው ያላቸው። እኔ ነኝ ነው ያላቸው። ኢየሱስ በዚህ ትምህርት ሰው ሲጋባ እንዴት አድርጌ ላስረዳችሁ ብሎ አይጨነቅም። ከበጎቹ ያልሆነ ሁሉ ስለማይሰማ አይጨነቅም። እንደውም እያጦዘው ነው የሚመጣው። የሆነ እስራኤላዊ ነው ይገባዋል አይገባውም ምናምን አይደለም። መምህሮ አንተ ከላይ ተልከ እንደመጣ እናውቃለን። ኒቆዲሞስ ኢየሱስን እንትን ሊለው ከሰማይ ተልከ እንደመጣ ታላቅ መምህር እንደሆንክ እናምናለን ምናምን ሲል ኢየሱስ ወደ ገደለው። ኒቆዲሞስ አቤት ከነነጭ ጺሙ ማለት ነው። ዳግመኛ ካልተወለድክ ወደ እግዚአብሔር መንግሥት አትገባም። ይገባዋል አይገባውም ማለት እንዴት ሆኜ በዚህ እድሜ ጺም አብቅዬ ሸብቼ ወደ እናቴ ማፀን ተመልሼ ገብቼ እንዴት ነው ምናምን። አንተ የእስራኤል መምህር ሆነ ሳለ ይሄን አታውቅም። የእስራኤል መምህር ሆነ የእስራኤል መምህር የማይገባውን ነገር ኢየሱስ እያወራ እኛን እንዴት ይገባቸዋል ብሎ አጻፈ። አየህ፣ መንፈስ ቅዱስ ከኛ ጋር ስላለ በጎቹ ስለሆነ ነገር ይገባናል። ከበጎቹ ያልሆነ ሰው ግን የእስራኤል መምህርም ቢሆን ምን አይልም፣ አይገባውም። ስለዚህ ኢየሱስ ምን አለ? ሲያንጎራንጉሩ ከሰማይ ወረደ እንጀራ እኔ ነኝ ስላለ ስለ እርሱ አንጎራጎሩና ምን አሉ? እዩ ሲያሙ አባቱና እናቱን የምናውቃቸው የዮሴፍ ልጅ ኢየሱስ አይደለም? እንግዲህ ከሰማይ ወርጃለሁ እንዴት ይላል አሉ። ምን ያመጣሉ? ከሰማይ ወርዷል አልወረደም? ወርዷል። የዮሴፍ ልጅ ነው እሱ አይደለም፣ የእግዚአብሔር ልጅ ነው። አየህ፣ ለኢየሱስ የሰጠው ትርጉም በሰፈር ያዩት ትርጉም ነው። እንግዲህ ከሰማይ ወርጃለሁ እንዴት ይላል አሉ። ኢየሱስ መለሰ አላቸው። ምን አላቸው? ወይ አልገባችሁም እንዴ? ላብራራላችሁን አላለም? ምንድን ነው ያለው? ትልቅ የሆነ የእግዚአብሔር አጀንዳ አንተ ጋር ካለ ትሰራለህ፣ ታስተምራለህ፣ ታወራለህ። እንዲገባኝ አልፈልግም ላለ ሰው ግን መጨነቅ የለብህ። ዮሐንስ 15 ሌሎችም ቦታዎች ላይ ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል፣ ከእግዚአብሔር ያልሆነ የእግዚአብሔርን ቃል ሊሰማ አይችልም። በቃ መለያ ነው፣ አለቀ። ተለይቶስ ቢሄድ መጽሐፍ ምን ይላል? በመካከላችሁ መለያየት እንዳለ ሰምቻለሁ፣ በአንድ በኩልም መለያየት እንዲኖር አምናለሁ። መኖር አለበት። ለምን? ከእናንተ ወገን ያልሆኑት ይለዩ ዘንድ። ቀላል እኮ ዋናው ነገር አታጉድሉ፣ ልፉ፣ አስተምሩ፣ ድከሙ፣ ጸልዩ፣ ወዘተ ወዘተ ወዘተ። ሰው ግን ብሎ ከዘጋ እንኳን አንተ ኢየሱስም አልሰማ ሲሉ ጥሎ ነው የሄደው። ኢየሱስም መለሰ አላቸው፣ እርስ በርሳችሁ አታንጎራጉሩ። ለምን? የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል ችሎታ ያለው ፍላጎት ያለው የዘላለም ሕይወት የተጠማ ጽድቅን የተጠማ ሰው በራሱ ይሄን የሚፈልግ ሰው የለም፣ ማን ካልጠራው በቀር። የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም። ስለዚህ ምን ታወራለህ፣ ትነግራለህ፣ ትመሰክራለህ፣ ትሰብካለህ። ዋናው ራሱ አልሰማ ሲሉት እንኳን እኛማ እኛ ነን። ዋናው ራሱ አልሰማ ሲሉት ምን ብሏል? ምንም አታጉረምርሙ። አብ ስቧችሁ ከሆነ ትመጣላችሁ፣ አብ ካልሳባችሁ አትመጡም። የላከኝ አብ ከሳበው በቀር ምን ማለት ነው ይሄ? ወደ እኔ ሊመጣ የሚችል የለም። የሚችል መቻል ችሎታ የለም። ባጭሩ ምን ማለት ነው? ሰው ራሱን ማዳን የማይችል ምስኪን ነው። ሕይወት እዚህ አፍንጫው ስር ተቀምጦ እችን የበላህ ቀን በሕይወት ትኖራለህ ብትለው ሰው መብላት አይችልም። ይችን የበላ ቀን ትሞታለህ ሲሉት ግን ተስቦ እንደ እባብ ሄዶ ይበላል። ገነት ውስጥ ወይም አትክልቱ ስፍራ ላይ የሕይወት ዛፍ አለ፣ የሞት ዛፍ አለ። አለቀ። እንዳትበሉ ትሞታላችሁ። ከዛስ በደንብ ተወያይታ አውርተው ባልና ሚስት ተቀባብለው ተጎራርሰው ከእባብ ጋር ሴራ ሰርተው አውርተው አትብሉ ሲባሉ በሉ። አሁን መጣና እውነተኛው የሕይወት ዛፍ እውነተኛው የሕይወት እንጀራ ብሉኝ ሲል እንዴት አድርገን ነው ምንበላው? ሰው ማለት ምንድን ነው? መጥፋት የሚችል፣ ራሱን ግን ለሕይወት እንኳን ማቅረብ ማዳን የማይችል አሳዛኝ ምስኪን ፍጥረት ነው። ግን ችግሩ ምንድን ነው? ጉራው አይቻልም። ግብዝነቱ ሰማይ ይደርሳል። አስመሳይነቱ ወደር የለውም። ለሞቱ ከእባብ ጋር እየተሳበ ሄዶ የሚበላው ሰው ለሕይወት አጠገቡ መጥቶ የሕይወት ዛፍ እኔ ነኝ እያለ፣ የሕይወት እንጀራ ብሉኝ እያለ ምን የሚያስጨንቅ ንግግር ነው? እንዴት አድርጎ ነው ስጋውን ሊሰጠን የሚችለው? እንዴትስ ልንበላ ይቻላል? ጥለው ትብስ። ሰው አስቸጋሪ። አትብላ ብልት፣ ብላ አልበላም። ተፈጥሯችን corrupt አድርጓል። ለመውደቅ ለመጥፋት የፈጠንን፣ ራሳችንን ለማዳን ግን የሕይወት እንጀራ እንደዚህ ቢመጣ እማንበላ ምስኪኖች ነን። እንደኛ አይነት ምስኪን ሰው፣ corrupt የሆነ ተፈጥሮ የያዘ ሰው፣ ለጥፋቱ እንጂ ለልማቱ ያልተፈጠረ የሚመስል ሰው፣ በቃ ለዚህ የተሰራ የሚመስለው ሰው የግድ ታዳጊ ያስፈልገዋል፣ አዳኝ ያስፈልገዋል። ስለዚህ እንድንድን ደግሞ የፈቀደው የወደደው ማን ነው? አብ ነው። ኢየሱስ ምን አለ? አታጉረምርሙ፣ አታንጎራጉሩ። ምን ብትሉ ምንም የምትፈጥሩት ነገር የለም። የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል በኃጢአቱ ሙት የሆነ ሰው ምንም ማድረግ አይችልም። የሚመጣውንስ እኔም በመጨረሻው ቀን አስነሳዋለሁ። ሁሉም ከእግዚአብሔር የተማሩ ይሆናሉ ተብሎ በነቢያት ተጽፏል። Okay፣ ከሰማይ ስለወረደ ሕይወት እንጀራ ለመረዳት ከሰማይ የመጣ መገለጥ ያስፈልጋል። አለበለዚያ የጌታ እራቱንም ዮሐንስ 6 ታደርገዋለህ። ሌላም ነገር እንግዲህ ባገኘ ቁጥር ከሰማይ ወረደ እንጀራ እያልን ልንሰባበክ ነው። ይሄ ትምህርት ከሰማይ የመጣ ስለሆነ ከሰማይ የመጣ መገለጥ ብቻ ነው የሚፈልገው። መጽሐፍ ምን ይላል? ሁሉም ከእግዚአብሔር የተማሩ ይሆናሉ ተብሎ በነቢያት ተጽፏል። እንግዲህ ከሰማይ ስለወረደ ሕይወት እንጀራ ማለት ነው ከአብ የሰማ የተማረም ሁሉ ወደ እኔ ይመጣል። ቅድም አይታችኋል። ምንድን ነው ያለው? አበላሉ እንዴት ነው? ወደ እኔ የሚመጣ ምን ብሎኛል? ባጭሩ በልቶኛል። ምን ማለት ነው? ለዘላለም አይራብም። ምን ማለት ነው? በልቶኛል። በእኔ የሚያምን ለዘላለም ከቶ አይጠማም። ምን አድርጎኛል? ጠጥቶኛል። አበላሉን አይታል። ወደ እኔ የሚመጣ በልቶኛል ሲል ይሄ ሰውዬ ወደ ኢየሱስ የመምጣት ችሎታ ብቃት ኖሮት ነው የመጣው። ወደ እኔ ራሱን ሊያመጣ የሚችል የለም ማን ከሳበው በቀር አብ። ለአብ ክብር ይሁን። መተናል አይደለም? መተናል አይደል? መተናል አይደል? ለኢየሱስ አባት ክብር ይሁን። ለኢየሱስ አባት ስግደት ይሁን፣ ምስጋና ይሁን፣ አክብሮት፣ ፍርሃት ይሁን ለኢየሱስ አባት። አብ እንዴት ደግ አባት ነው! ባጭሩ ኢየሱስ ብላችኋል። አዎ የእግዚአብሔር ልጅ ነው። አዎ ሞቷል፣ ተነስቷል። አመናችሁ አይደል? ኢየሱስ ሲባል ውስጣችሁ ደስ ይለዋል። አዎ ችሎታዬ ነው እንዳትሉ፣ ብቃቴ ነው እንዳትሉ። እኔ እኮ በቃ ድሮም ቅን ልብ ነበረኝ። በቃ እግዚአብሔር ሲባል እኛ ቤተሰብ በፈሪሃ እግዚአብሔር ነው ያደግነው። ምናምን የኢትዮጵያ ፈሪሃ እግዚአብሔር ፈሪሃ እግዚአብሔር አይደል። By the way አበሻ እግዚአብሔር የሚፈራው እግዚአብሔርን ፈርቶ ሳይሆን ገሃነም ፈርቶ። እግዚአብሔርን እሳት ውስጥ እየከተተ ይጠብሰኛል፣ ከዛ አውጥቶ በረዶ ውስጥ ይከተኛል፣ ከበረዶ አውጥቶ በረደኝ ስል እሳት ውስጥ ይከተኛል፣ ከዛ አውጥቶ እንትን ያደርገኛል፣ አጋንንቶች ደግሞ እንትን ያጠጡኛል ባፌ ምናምን። ከዛ እግዚአብሔርን ይፈራል። እግዚአብሔርን ነው ወይ የፈራው? አይደለም፣ ገሃነም፣ ቅጣት፣ ሲኦል ምናምን። እግዚአብሔርን ራሱን መፍራትና ቅጣቱን መፍራት ይለያያል። እግዚአብሔርን ራሱን መፍራት wow ከምን የመጣ ነው? እግዚአብሔርን ከማፍቀር የተነሳ የሚመጣ ነው። በተረፈ ግን የአብዛኛው አበሻ ፈሪሃ እግዚአብሔር ገሃነምን፣ እንጦሮጦስን፣ ቅጣትን ደግሞ ይስሉበታል። የእሳት አልጋ አለ፣ እዛ ላይ ያጋድሙህና አጋንንት በእሳት ጅራፍ ይገርፉሃል። ከዛ በኋላ የእሳት ቀበቶ አለ፣ በሱ ይጀልጡሃል ምናምን ምናምን የሚል ስል ወይኔ እግዚአብሔር ሲኦልን እያየ ነው። ወይኔ እግዚአብሔር ያስፈራል የሚለው እግዚአብሔርን አይቶ አይደለም፣ ገሃነምን እያየ። እግዚአብሔርን መፍራት ማለት wow እግዚአብሔር አምላክን በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ነፍስ ምን በለው ውደደው። ከዚህ መውደድ ውስጥ የተነሳ ፍርሃትና ሌላ እግዚአብሔር ያልሆነ ባዕድ ነገር ፈርቶ እግዚአብሔርን ፈራው ማለት የተለያየ ነው። አየነው ፈሪሃ እግዚአብሔሩን ሰው ሰውን ዘቅዝቆ ሲሰቅል አየን። ፈሪሃ እግዚአብሔር ያለው ሕዝብ ሲገዳደል፣ ሲተላለቅ፣ ሲበላላ አየነው። ይሄ ፈሪሃ እግዚአብሔር ያለው ሕዝብ እግዚአብሔርን በልጁ አውቆ መፍራትና እግዚአብሔር ገሃነም ይከተኛል ብሎ ገሃነምን በመፍራት እግዚአብሔርን የፈሩ መምሰል ይለያያል ማለት ነው። አሁን ወደዚህ እንምጣና እንዴት ወደ ኢየሱስ መጣን? ወደ የህይወት እንጀራን እንዴት ልንበላ ቻልን? ምክንያቱም ወደ እሱ የመጣ በልቶታል ብለናል አይደል? እንዴት ልንመጣ ቻልን? እንግዲህ ከአብ የሰማ፣ አባቴ ሆይ መቼ እንደሆነ አላውቅም፣ የሆነች ቀን ላይ ራስህ የተናገርከኝ ያስተማርከኝ ቀን፣ ራስህ የሆነ ቀን ተናግረህ የሰማኋት ቀን፣ አላስተውላትም፣ አላውቃትም። ማንም እዚህ ቤት ያለ ሰው አያስተውልም፣ አያውቃትም። አብ የመዳንን እውቀት የላከልን ቀን፣ አብ የሆነ ቀን ያበራልን ቀን፣ ስምዖን ጴጥሮስ ይህን ስጋና ደም አልገለጠልህም፣ የገለጠልህ የሰማይ አባቴ ነው። ባጭሩ እኔ ማን እንደሆንኩ ሊያብራራላችሁ የሚችለው አብ ብቻ ነው። ሰባኪ አይገልጥልህም፣ ማንም አይገልጥ። ያቺ የመዳን ቀን፣ ያቺ ሰዓት፣ አባት ሆይ በዚህ ምድር ላይ በቢሊየን በሚሊየን የሚቆጠር ሰው አለ። ከነዚህ ከአንተ እንዲሰሙ ከተፈቀደላቸው ሰዎች አንዱ ስላረከኝ አመሰግንሃለሁ። ያለዚያ ይህንን የህይወት እንጀራ ልበላው አልችልም ነበር። አንዴ በልቼው ለዘላለም የማይጠፋውን መብል ልበላው ፈጽሞ አልችልም ነበር። ምን ይላል እንግዲህ? ከአብ የሰማ የተማረም፣ ማን ያስተማረው? አባት ያስተማረው፣ አባት እግዚአብሔር ያስተማረው ሁሉ ወደ እኔ ይመጣል። እስቲ የሆነ ቀን በሉ፣ አላስታውሰውም፣ መቼ እንደሆነ ትዝ አይለኝም፣ አላቀውም። የሆነ ቀን ላይ የሆነ ሰዓት ላይ ግን አብ ሲያስተምረኝ ነበር፣ እኔም ስማር ነበር። ከአብ ሰማሁ፣ ከእርሱ ተማርኩኝ፣ ኢየሱስን ወድጄው ቀረው፣ አፍቅሬው ቀረው። አሜን። ያቺ ሰዓት አናውቃት። እዚህ መገለጥ የመጣው ለጴጥሮስ ብቻ አይደለም። እኔ ማን እንደሆንኩ ትላላችሁ። ግማሹ ኤልያስ ነው፣ ግማሹ ከሌ ነው፣ ከነቢያት አንዱ ነው ይላል። እናንተስ ማን እንደሆንኩ ትላላችሁ? አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ይሆናሉ። ስምዖን ይህን ስጋና ደም አልገለጠልህም፣ የሰማይ አባቴን የገለጠልህ። በዛ መገለጥ በጴጥሮስ እንዳትቀኑ፣ ወይኔ ጴጥሮስ ታድሎ አብ ገልጦለት እንዳትሉ፣ አንተ ማን የገለጠልህ? አንተንስ ያሰማህ ያስተማርህ ማን? አብ ነው። ለአብ ምስጋና ይሁን።